ልጆች፣ አራተኛው የዐቢይ ጾም ሳምንት መጻጉዕ ይባላል። መጻጉዕ ማለት በሽተኛ ማለት ነው። ይህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ለ38 ዓመታት በበሽታ ተይዞ የነበረውን ሰው የፈወሰበት ዕለት ነው። ዮሐንስ ምዕራፍ 5 ቁጥር 1 እስከ 9።
ልጆች፣ ቤተሳይዳ የምትባል አንዲት የጠበል መጠመቂያ ስፍራ ነበረች። የእግዚአብሔር መልአክ ወደዚያች መጠመቂያ ስፍራ እየመጣ ውሃውን ከባረከው በኋላ ቀድሞ ገብቶ የተጠመቀ በሽተኛ ካለበት ከማንኛውም ደዌ ወይም በሽታ ይፈወስ ነበር።
በዚያ ስፍራ ለ38 ዓመታት ከበሽታው ለመፈወስ ብሎ ሲጠባበቅ የነበረ አንድ መጻጉዕ በሽተኛ ነበረ። ውሃው በተናወጠ ጊዜ ሌሎች ቀድመው ገብተው እየተፈወሱ ሲሄዱ እሱ ግን ለ38 ዓመት በዚያ ቆየ።
ከዚህ በኋላ ጌታችን በዚያ ስፍራ ሲያልፍ ይህንን መጻጉዕ ተኝቶ አየው። በዚህ ጊዜ ለብዙ ዘመን እንዲህ እንደነበር አውቆ ልትድን ትወዳለህ ብሎ ከጠየቀው በኋላ እምነቱና ጽናቱን አይቶ ተነሳና አልጋህን ተሸክመህ ሂድ አለው።
በጌታችን ቃል ሰውየው ወዲያውኑ ከበሽታው ዳነ። አልጋውንም ተሸክሞ የእግዚአብሔርን ቃል መሰከረ። በአጠቃላይ አራተኛው የዐቢይ ጾም ሳምንት መጻጉዕ ታሪክ የሚነገርበት እንደዚሁም የአምላካችን ቸርነቱ፣ ይቅርታው፣ ማሪነቱ የሚታወስበት ዕለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኝ አልናወጥ እለምንሃለሁ። እርዳኝ አልናወጥ እለምንሃለሁ። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኝ አልናወጥ እለምንሃለሁ። እርዳኝ አልናወጥ እለምንሃለሁ።
ልጆች፣ ደብረ ዘይትን የሚመለከት ትምህርት ደግሞ በሌላ ቀን እናቀርብላችኋለን። ለዛሬው ከዚህ ላይ ይቆየን። እስከዚያው ድረስ ሰላም እግዚአብሔር ከሁላችሁ ጋር ይሁን።